ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናዎ በቤትዎ ዝግጅታችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ተመልካቾች አብራችሁ እንድትቆዩ በአክብሮት ጋብዘናል። ዛሬ የምንወያይበት ጉዳያችን የወቅቱ ትኩረት የተሰጠው ጉዳይ ነው። ይኸውም አጣዳፊ ተቅማጥና ትውከት ነው። በእርግጥ ይህ ርዕሰ ጉዳይ ከዚህ በፊት ተነስቶ ያውቃል። ነገር ግን በጉዳዩ ላይ ሰፋ ያለ ግንዛቤ መያዝ ስለሚያስፈልግና ለተግባር የሚያነሳሱ ተጨማሪ መረጃዎችና መልእክቶች ማስተላለፍ አስፈላጊ ሆኖ በመገኘቱ ይህ ዝግጅት ተዘጋጅቷል። ለዚህ ዝግጅታችንም ሁለት እንግዶችን ከጤና ጥበቃ ሚኒስቴር ጋብዘናል። እንኳን ደህና መጣችሁ እላለሁ። እንግዶቼ አቶ አህመድ ኢማኖ በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር፣ እንዲሁም ዶክተር ደሳለኝ ጥጋቡ በጤና ጥበቃ ሚኒስቴር የክሊኒካል አገልግሎት ዳይሬክተር ናቸው። በአነሳነው ርዕሰ ጉዳያችን ላይ ለምታነሷቸው ጥያቄዎች በቂ የሆነ ምላሽ እንደሚሰጧችሁ እምነቴ ነው። 011 553 81 37፣ ደግሞ አለው ስልክ ቁጥሩን 011 553 81 37 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄዎቻችሁን ልታደርሱን ትችላላችሁ። ስለ አጣዳፊ ተቅማጥና ትውከት አጋላጭ ሁኔታዎች፣ መከላከያ ዘዴዎችና የጥንቃቄ እርምጃዎች ላይ ማናቸውን ጥያቄ ነው። እንግዲህ ወደ ዋናው ጉዳያችን እንምጣ። ዝግጅታችን እንግዲህ በዚህ መልኩ እንጀምር። ይሄ ጉዳይ ቀደም ሲል እንደገለጽኩት ከዚህ በፊትም በተደጋጋሚ የተነሳ ጉዳይ ነው። አንገብጋቢ ነው። በድጋሚ ማንሳት የሚያስፈልግባቸው ሁኔታዎችም እንዳሉ ይገለጻል። ያው ቀደም ባሉት ዝግጅቶቻችን ተላላፊ በሽታ እንደሆነ ተገልጾ ነበርና የመተላለፊያ መንገዱ በተለይ አሁን አዲስ አበባ ላይምና በሌሎች የሀገሪቱ አካባቢዎች ላይ እንደው በምን መልኩ ነው የሚስተዋለው የሚለውን እኔ እስኪ አቶ አህመድ።
ያው እንግዲህ ቀደም ሲልም በተለያዩ ሁኔታዎች እንደተገለጹ የአጣዳፊ ተቅማጥና ትውከት በሽታ በጥቅሉ ሲታይ የሚተላለፈው በግል ንጽህናና በአካባቢ ንጽህና ጉድለት ነው። ይሄ እንግዲህ በጥቅሉ ነው። ዋነኛው ዘርዘር አድርገን ስናየው ደግሞ የግል ንጽህና በምንልበት ጊዜ፣ አካባቢ ንጽህና በምንልበት ጊዜ ብለን እናየዋለን ማለት ነው።
ዘርዘር አድርገን ስናየው
ከዚህ አኳያ የሰዎች ሲጸዳዱ በአፋቸው የሚወጣ ይሁን በተቅማጥ መልክ የሚወጣ ወይም ደግሞ በአይነ ምድር መልክ የሚወጣው ቆሻሻ፣ ከሰውነታችን የሚወገደው ቆሻሻ ማለት ነው። ይሄ ቆሻሻ እንደዚሁ ባልተጠበቀ መልኩ ወይም ደግሞ በመጸዳጃ ቤት ሳይሆን በየሜዳው የሚሆን ከሆነ አንዱ ለመተላለፊያ መንገድ ይሆናል ማለት ነው። ሁለተኛው የምግባችን ጉዳይ ነው። ምግብ አምስት አሳላጭ ነገሮች አሉ ለአጣዳፊ ተቅማጥና ትውከት በሽታ መተላለፊያ። አሁን የገለጽኩት አይነ ምድር አንዱ ሲሆን ሁለተኛው ምግብ ነው። ምግብ ከመነሻው ጀምሮ ከማለት ከምርት ጀምሮ ገበታ ወይም ደግሞ አፋችን እስኪደርስ ድረስ የሚኖረው የጥንቃቄ ጉዳይ ጋር ተያይዞ ይሄ በሽታን ሊያስተላልፍ የሚችልበት አይነት ሁኔታ ይፈጠራል ማለት ነው። ይህንም በኋላ እንተነትነዋለን።
በዝርዝር እናየዋለን።
ከዛ በሶስተኛ ደረጃ ደግሞ የምግብ እቃዎች ስንል ከመክተፊያ ጀምሮ አብስለን የምናቀርብባቸው እቃዎቻችን ንጽህና ጋር በተያያዘ መልኩ ይሄም ለበሽታ አስተላላፊነት ምክንያት የሚሆንበት ሁኔታ አለ። ከዛ በአራተኛ ደረጃ ዝንቦች ናቸው። ይሄ ቅድም አካባቢ ንጽህና ካልነው ጋር የሚያያዘው ዝንቦች ሊራቡ የሚችሉባቸው አይነት ሁኔታዎች በአካባቢያችን ካሉ፣ ፍሳሹ የሚዝረከረክ ከሆነ፣ የተረፈ ምግባችን በየቦታው የሚወድቅ ከሆነ፣ እንደገና ደግሞ የቤትና የአካባቢ ቆሻሻ ደረቅም ፈሳሽም ቆሻሻም የተዝረከረከ ከሆነና አንድ ቦታ ተከማችቶም የሚቀመጥበት አይነት ሁኔታ ካለ በቀላሉ ዝንቦች ይራባሉ። ዝንቦች ተራቡ ማለት ደግሞ የትም አርፈው ወደ ፈለጉበት ቦታ ሂደው የማረፍ እድል አላቸው። ሀብታም አይሉም፣ ድሃ አይሉም፣ ጤነኛ አይሉም፣ በሽተኛ አይሉም፣ ምግብ አይሉም፣ ማንኛውም ነገር ላይ የሚያርፉ ከመሆኑ አንጻር ከሱ ጋር የተያያዘ ለበሽታ ምክንያትነት ወይም ደግሞ መተላለፊያነት የሚሆንበት ሁኔታ አለ። ከዛ ባሻገር ይህን ሁሉንም ነገር እንግዲህ አጣዳፊ ተቅማጥና ትውከት በሽታ ካየነው ከእጅ ወደ አፍ ነው፣ በቃ ሌላ እንትን የለውም። እጃችን ወሳኝ የሆነ የበሽታ አስተላላፊ መሳሪያ ይሆናል ማለት ነው። የራሳችን እጅ እንደኛ ሀገር ደግሞ ያው ሁላችንም እንደምናውቀው እጃችንን ለምግብ ማብሰያም፣ ለእቃ ማንሻም፣ ለመመገቢያም ሹካም ሆኖ የሚያገለግል ከመሆኑ አንጻር እጅ እጅግ በጣም ወሳኝ ሁኔታ አለው። ስለዚህ እነኚህን ሁኔታዎች ይዞ ወደ ተግባር ከሂዶ በሽታውን የመከላከያ ዘዴዎችን በኋላ ምንገልጻቸው ይኖራሉ። እነሱን በምናይበት ጊዜ የህዝቡ አተገባበር ላይ አሁንም በድጋሚ ለማስጨበጥ ነው ይሄ ፕሮግራም ያዘጋጀ ነው።
እናያቸዋለን። ይሄ ፕሮግራም የሚያዘጋጀት ያስፈለገበት ማለት ነው።
አስጨብጠን ሰው ወደ ተግባር ካልገባ በሽታውን መከላከል አይቻልም።
መልካም፣ እንግዲህ የመከላከያ መንገዶቹንና ዘዴዎቹን በዝርዝር ወደኋላ ላይ በደንብ የምናያቸው ነው የሚሆነው። ተላላፊ በሽታ ነው። ሊተላለፍ የሚችልባቸው መንገዶችም በሚገባ ተገልጸዋል። በሽታውን የሚያመጡት ህዋሶች ወይም ረቂቅ ተህዋሲያን ናቸው ይባላል እና እነሱም የሚገኙባቸው ቦታዎች የት የት ሊሆኑ ይችላሉ፣ ሊቆዩ የሚችሉበትም እድሜ እንዳላቸው ይገለጻል። እሱንም እናንሳ እስኪ ዶክተር ደሳለኝ።
እንግዲህ አጣዳፊ ተቅማጥና ትውከት የሚመጣው በአይን በማይታዩ በጣም ረቂቅ ተዋሲያን ነው። እነዚህ ተዋሲያን የታመመ ሰው አይነ ምድር ውስጥ ወይም ደግሞ ትውከት ውስጥ ይኖራሉ። ቅድም አቶ አህመድ እንደገለጸው ከዛ ወደ ሌላው ሰው በንክኪ ወይም በዝንቦች ሊተላለፉ ይችላሉ። እንግዲህ ስሙ እንደሚገልጸው በሽታው አጣዳፊ ነው። በአጭር ጊዜ ውስጥ የተበከለ ምግብ፣ የተበከለ ውሃ የወሰደ ሰው በአጭር ጊዜ ውስጥ ብዙ ተቅማጥ፣ ትውከት ሊኖረው ይችላል። በሽታው አጣዳፊ ነው። በአጭር ጊዜ ውስጥ ያን ያህል ያደርሳል። ነገር ግን ደግሞ በሕክምና ሙሉ በሙሉ የሚድን በሽታ ነው እና ቶሎ ወደ ጤና ተቋም በመምጣት ሕክምና ማግኘት ይቻላል። ቅድም እንደተባለው ይህም በሽታ አምጪ በአይን የሚታዩ ህዋሲያን ብዙ እንትን የላቸውም።
ተዋሲያኑ።
ለምሳሌ አሁን ምግባችን በስርዓት አብስለን የምንመገብ ከሆነ፣ እጃችን የምንታጠብ ከሆነ፣ ውሃ አፍልተን የምንጠጣ ከሆነ እነዚህ ተዋሲያንን በሙሉ ያጠፋቸዋል። ከዚህ በተጨማሪ ደግሞ የምንጠቀምበትን ውሃ ካከምነው እነዚህን ተዋሲያን ያጠፋቸዋል ማለት ነው እና ተዋሲያኑ በአጭር ጊዜ ውስጥ በቀላሉ መጥፋት የሚችሉ መሆናቸውን ነው በዚህ አጋጣሚ መግለጽ።
መልካም። ምናልባት አሁን ያለንበት የክረምት ወቅት በአብዛኛው የሀገሪቱ አካባቢዎች ዝናብ፣ ጎርፍ እና የመሳሰሉት ነገሮች ሊኖሩ ይችላሉ። ይሄ እንደው የዚህ ለበሽታው ስርጭት አስተዋጽኦ ይኖረዋል ማለት እንችላለን። በምን መልኩስ ነው የሚለውን የምንመልከተው። ምናልባትም ብዙ ጊዜ የሚስተዋሉ ነገሮች አሉ። የመጸዳጃ ቤት ፍሳሽና ለውሃ የሚያገለግሉት የሚቀላቀሉባቸው አጋጣሚዎች አሉ። እንደው እሱስ አስተዋጽኦ ይኖረዋል ማለት እንችላለን?
አዎ፣ በመሰረቱ አሁን የአጣዳፊ ተቅማጥና ትውከት በሀገራችን የተከሰተበት ሁኔታ ከመደበኛ ሁኔታ ውጪ ነው ብለን እየገለጽን ነው በተደጋጋሚ። ምክንያቱም ዝናብ ወይም ደግሞ ድርቅ በተከሰተ ጊዜ ለንጽህና አመቺ የሚሆኑ ሁኔታዎች ሁሉ አስቸጋሪ ይሆናሉ። ይህም ማለት ምን ማለት ነው? ድርቅ ባለበት አካባቢ ላይ የውሃ እጥረት ይኖራል። የውሃ እጥረት ባለበት አካባቢ ላይ የእጅ ንጽህና አይደለም የሚጠጣ ውሃ የሚታጣበት ሁኔታ ይፈጠራል። ይሄ በተፈጠረበት ጊዜ የተከሰተ የአጣዳፊ ተቅማጥና ትውከት በሽታ ለመተላለፍ እጅግ በጣም ቀላልና ፈጣን ነው የሚሆነው። በሌላ በኩል ደግሞ ስናየው ከመደበኛ የዝናብ ሁኔታ ውጪ አሁን በሀገራችን ውስጥ በየቦታው ጎርፍ፣ አሁን አዲስ አበባ ላይ ብንመለከት ዛሬ ራሱ እንኳን ብናየው እጅግ በጣም ከፍተኛ መጠን ያለው ዝናብ ነው ዘንቦ ውሃ በየቦታው ላይ በየመንገዱ ላይ ተኝቶ የሚታየው። ስለዚህ ምንድን ነው ለመጸዳጃ ቤት ብለን ቆፍረን ስንቀብረው የነበረ አይነ ምድር በዚህ አጋጣሚ ላይ በዝናብ በሚበዛበትና ጎርፍ በሚበዛበት ጊዜ ይወጣል፣ ወደ ውጭ ይወጣል። መንገድ ላይ፣ ሜዳ ላይ፣ እንደገና ደግሞ ምንጮችን፣ ጉድጓዶችን፣ ወንዞችን የሚበክልበት እድሉ ይሰፋል። ስለዚህ ይሄ ባለበት ሁኔታ ላይ እንዴት አድርገን በሽታውን በግልና በአካባቢ ንጽህናችን እንጠብቅ ወይም ደግሞ እንከላከል የሚል ነው። Abnormality ወይም ደግሞ ከመደበኛ ውጪ ሆኖ የመጣውን ችግር ለማስወገድ እየተሰራ ያለው። ስለዚህ ከዚህ ጋር ተያይዞ ስናየው በሽታው ለመተላለፍ አመቺ ሁኔታዎች በአሁኑ ወቅት አሉ። በሽታው ለመተላለፍ አመቺ ሁኔታዎች አሁን ወቅት ላይ አሉ ስንል ደግሞ በሽታውን ለመከላከል እጅግ በጣም ቀላል ነው የሚለውን እንዴት ነው ቀላል የሚሆነው የሚለውን እናየዋለን።
ያው እንግዲህ ወደ ኋላ ላይ በደንብ የምንዘረዝረው ነው የሚሆነው። ቀደም ሲል ዶክተር ደሳለኝ ሲገልጹልን ነበረ፣ በሽታው እንደ ስያሜው አጣዳፊ ነው ብለውናል። አጣዳፊ የሆነ ተቅማጥና ትውከት ይኖረዋል ብለውናል። ሌሎች ምልክቶችስ እንደው በተጓዳኝ የሚመጡ ነገሮች ይኖራሉ? ከተቅማጥ ከትውከቱ በተጨማሪ ሌሎች ምልክቶች የምንላቸው ነገሮች ይኖራሉ?
አሁን እንግዲህ የበሽታው ዋነኛ ምልክቶች ተቅማጥ ነው። ተቅማጡ ትንሽ ሊሆን ይችላል፣ መጠነ ብዙም ሊሆን ይችላል። ትውከት አለው። በተለይ ግን ተቅማጡ ደግሞ በጣም ሲበዛ ሰውነታችን ውስጥ ብዙ ፈሳሽ ይዞ ስለሚወጣ ከዛ ጋር ተያይዞ የሚመጡ ሌሎች ምልክቶች ይኖራሉ። የቆዳ መሸብሸብ፣ የአይን መሰርጎድ፣ ምራቅ መድረቅ፣ እንባ መድረቅ እንዲህ አይነት ምልክቶች ሰውነታችን ውስጥ ብዙ ፈሳሽ በመውጣቱ የሚመጡ ተጨማሪ ምልክቶችም አሉ። ዋነኛ ምልክቶቹ ግን አጣዳፊ ተቅማጥና ትውከቱ ናቸው።
ምናልባት እንደው ለዚህ አይነት ችግር የባሰ የሚጋለጡ ጉዳቱ ሊከፋባቸው የሚችሉ የህብረተሰብ ክፍሎች ይኖራሉ። እሱንም ማየት የምንችል ከሆነ እስኪ ዶክተር ደሳለኝ።
ለዚህ እንግዲህ ቅድም አቶ አህመድ ሊገልጸው እንደሞከረው በዋነኝነት ከንጽህና ጋር የተያያዘ በሽታ ነው። ስለዚህ ወደ መጸዳጃ ቤት ስንሄድ፣ ስንመለስ፣ ከመመገባችን በፊት፣ ከተመገብን በኋላ፣ በተለይ ደግሞ በአካባቢያችን የታመመ ሰው ካለ እነዚህ ሰዎች ጋር ንክኪ ካለን እጃችን ከታጠብን፣ የምንመገበው ምግብ አብስለን ከተጠቀምን እነዚህን ማድረግ የማያደርጉ ሰዎች ላይ ነው እንግዲህ በሽታው የሚታየው እንጂ የተለየ እንትን የለም። የተለየ
ምናልባት ጉዳቱ የበለጠ ሊያጠቃቸው የሚችል አሁን የገለጹልን ምልክቶች ይኖራሉ። እነዛ ምልክቶች በቶሎ ሊታይባቸው የሚችሉ ወይም ደግሞ ጉዳቱ ከፍተኛ ሊሆንባቸው የሚችሉ ሰዎች ይኖሩ ይሆን ወይ በሚል ነው። ምናልባት ከእድሜ ጋር ወይ ከሌሎች የጤና ሁኔታዎች ጋር የምናነሳው ነገር ካለ ብዬ ነው። ለማንኛውም መስመር ላይ ጥያቄ እንቀበልና እንመለስበታለን ይህን ጉዳይ። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ አብረሽ
እስኪ ስሞን ያስተዋውቁንና ጥያቄውን ይቀጥሉ።
ማናለኝ ጀንበሬ።
ማናለኝ ነው ያሉኝ?
ማናለኝ ጀንበሬ። አዎ።
እሺ፣ ጥያቄውን እስኪ ቀጥሉ። ቴሌቪዥን ካላጠፉ ይዝጉት እባክዎ።
ጥያቄ ከበሰሙን ከአተት ከተነሳው ነው።
ይቀጥሉ።
እና እኔ አሁን የሚታየኝ ትናንት ነው የጀመረኝ።
እሺ።
ግን ያው በጣም ቀይ የሆነ ተቅማጥ ነገር ነው እንትን የሚለኝ እና ሊያቆምልኝ ሕክምና እጃለሁ ግን ሊያቆምልኝ አልቻለም። እና ይሄን በቃ ይሄን ለመጠየቅ ፈልጌ ነው።
የት አካባቢ ነው አካባቢው?
ቀበሌ 17።
አዲስ አበባ ማለት ነው?
ባህር ዳር፣ ባህር ዳር።
ባህር ዳር። እሺ፣ በጣም ጥሩ። ተጨማሪ ጥያቄ ካላቸው እንዲጠይቁ ለባለሙያዎቹ እድል እሰጣለሁ። ከሌለ እንሰናበትና መልሱን ያዳምጡናል። የሚጠይቋቸው ነገር ይኖራል?
ተቅማጡን ሊገልጹልን ይችላሉ? ምን አይነት ነው?
ተጨማሪ ነገር የለኝም፣ ግን የሚወጣኝ ነገር በጣም ደም ነገር ነው። ሌላ የሚቀላቀል ነገር የለውም።
ደም ይቀላቅላል?
አዎ፣ ደም ብቻ ነው በቃ።
ሌላ ትኩሳት የለቦትም?
ትኩሳት የለብኝም። አዎ።
ትውከት?
ትውከትም የለውም።
የለውም?
አዎ።
መቁረጥ
ይቆርጠኛል በቃ። ከዛ በጣም ይቆርጠኝ ይቆይና ከዛ በኋላ ወደ ታች ይለኛል። ያው ደም ብቻ ነው የሚወጣኝ።
ማስማጥም ነገር አለው?
አያስመስልም።
Okay፣ እሺ፣
እሺ፣ እናመሰግናለን። ጥያቄው ስለተደመጠ ምላሽ ይሰጥበታል። ይከታተሉን። ምናልባት የእሳቸውን ጥያቄ ከማየታችን በፊት ቀደም ሲል የተነሳውን ጥያቄ ባጭሩ ይዩትና ወደ እሳቸው ጥያቄ እናልፋለን። ቀደም ሲል እንግዲህ እንዳነሳ ነው ምናልባት በእድሜ ሁኔታ ሊሆን ይችላል። ህጻናት ላይ እንዲህ አይነት ነገር ይከፋ ይበረታ ይሆን ችግሩ? ሌሎች የጤና ችግር ያለባቸው ሰዎችስ ላይ እንደው ጉዳቱ ሊከፋ ይችል ይሆን? ይሄ እነዚህንም ትንሽ ማየቱ ጥሩ ነው ብዬ ነው።
አዎ እንግዲህ በዋነኝነት በሽታው በንጽህና ጉድለት ነው የሚመጣው። ግን ደግሞ በጣም ሊያጠቃቸው የሚችሉ ሰዎች ሊኖሩ ይችላሉ። የምግብ እጥረት ያለባቸው ሰዎች ካሉ፣ ብዙ ፈሳሽ ከሰውነት መውጣታቸው፣ ትውከቱ በጣም ሊያደክማቸውና በጣም እንዲታመሙ ሊያደርጋቸው ይችላል። ተጨማሪ ህመም ያለባቸው ሰዎችም ካሉ እንደዚሁ ተደራራቢ ህመሞች ያለባቸው ላይ ፈሳሽ መውጣቱ ሌላ ተጨማሪ ጉዳቶችን ሊያመጣ ይችላል። ህጻናትም ላይ እንደዚሁ። በዋነኝነት ግን ዋነኛ በሽታ ምልክት ብዙ ፈሳሽ ከሰውነት በተቅማጥ ወቅት ወይም በትውከት መልክ እንዲወጣ በማድረግ የሰውነትን ፈሳሽ በመቀነስ ስለሆነ ጉዳት የሚያደርሰው፣ ተደራራቢ ህመም ያለባቸው ሰዎች ካሉ በተለይ ቶሎ ሕክምና ወደ ጤና ተቋማት በመሄድ ሕክምና ቢያገኙ ሊድኑ ይችላሉ።
መልካም። ምናልባት ሌላ ተጨማሪ የምናነሳቸው ነገሮች ካሉ እዚሁ ላይ ልናነሳ እንችላለን። ያው ቶሎ ወደ ሕክምና ከሄዱ የመሻልና ነገሮች ሳይባባሱ የመድረስ ነገር ሊኖረው ይችላል ተብሏል። እንደው መቼ ነው መኬድ ያለበት? ቶሎ ሲባል እስከ መቼ ነው? ምናልባት በቀናት በሰዓታት የምንለየው ነገር ካለ እስቲ አቶ አህመድ እናንሳ።
እንግዲህ አጣዳፊ ተቅማጥና ትውከት በሽታ ሰው አይመርጥም። ይሄም በደንብ አድርጎ መያዝ ያስፈልጋል። ለመያዝ እድሉ ግን በጣም የሚቀርባቸው አካባቢዎች አሉ። እድሉ ሰፊ የሆነባቸው አካባቢዎች የምንለው ቅድም ዶክተርም እንዳለው እጅግ በጣም የንጽህና አጠባበቅ ይዘታቸው የወረደ፣ የእጅ ንጽህና፣ የምግብ ንጽህና፣ የመጸዳጃ ቤት ንጽህና፣ የመጸዳጃ ቤት መጠቀም፣ የውሃ አጠቃቀም የመሳሰሉት ጋር የተያያዘ ጉድለት ያለባቸው አካባቢዎች እና ሰዎች ላይ በሽታው በቀላሉ ይተላለፋል። ይተላለፋል ነው የምንለው እንጂ ሁሉንም ሰው ይይዛል። አሁን አዲስ አበባ ውስጥ በተከሰተው ሁኔታ ላይ የተወሰነ ግምገማዎችን ስንሰራ ነበር። ብዙ ጊዜ ይህንን practice ወይም ደግሞ ይህንን ተግባራዊ አድርገው የማይሰሩ ሰዎች ላይ የጎላ ችግር እያስከተለ እንደሆነ ማየት የተቻለበት ሁኔታ አለ። ይሄ ማለት ምን ማለት ነው? ሕፃንም ይያዛል፣ አረጋዊም ይያዛል፣ ሁሉም በበሽታው ይያዛል። በሽታው ሁሉንም ሰው ይይዛል የሚለው ብቻ ሳይሆን የተወሰኑ ሰዎች ብቻ ናቸው ደግሞ ምልክቱን የሚያሳይ። በኋላ ምልክቱን እንገልጻለን። ግን በበሽታው ተጠቅተው የሚመጡት ወይም ደግሞ ተቅማጥና ትውከት የሚታይባቸው እጅግ በጣም ቁጥራቸው ዝቅተኛ ነው። ማለት ከ100 ሰዎች ውስጥ 20ዎቹ ብቻ ናቸው። 80ዎቹ ተደብቀው በሽታውን የሚያስተላልፉ ነው የሚሆኑትና ስለዚህ ሁሉም ሰው ይያዛል በበሽታው። ሁሉም ሰው በሁሉም ደረጃ ላይ እድሜው፣ ጾታ ሳይለይ ይይዛል በሽታው የሚለውን ከያዝነው ከዛ በኋላ የመከላከል practice ኡን እንዴት ቢያደርግ ነው ቢሆን የሚሻለው የሚለውን ማየቱ ጥሩ ነው።
መልካም። ምናልባት የጠያቂያችን ጥያቄ እንመልከተው። ምን ያህል አሁን ካነሳ ነው የአጣዳፊ ተቅማጥና ትውከት ጋር ይያያዛል የሚለውንም ዶክተር ደሳለኝ ያብራሩልን የገለጹልን ነገሮች አሉ ደዋያችን እና ያንን መሰረት በማድረግ እስኪ የሚነግሩን ካለ።
አዎ፣ ደዋያችን ከባህር ዳር እንደደወሉት ተቅማጥ አለባቸው፣ ደም አለው፣ ያስምጣቸዋል፣ ይቆርጣቸዋል፣ ትውከት የለባቸውም። ይሄ አተት ወይም አጣዳፊ ተቅማጥና ትውከት ነው ብሎ መውሰድ ይከብዳል። በብዛት ደም ያለው ሰገራ አይታይም በአጣዳፊ ተቅማጥና ትውከት። ስለዚህ በሌላ ተዋሲያን የሚመጡ እንደ አሜባ ሊሆን ስለሚችል በአካባቢያቸው ወዳለው ወደ ጤና ተቋም ቢሄዱ ሰገራቸው ተመርምሮ አስፈላጊውን ሕክምና ማግኘት ይችላሉ።
መልካም። የአጣዳፊ ተቅማጥና ትውከት ላይ እንደው ቀደም ሲል እንደተጠቀሰው አጣዳፊ ነው ተብሏል። ተቅማጡ ትውከቱም ቶሎ ቶሎ ሊሆን ይችላል እና በቤት ውስጥ እንደው ቤተሰብ ወይም በአካባቢ ያለ ሰው ምን ሊያደርግ ይችላል? ወደ ሕክምና ተቋም እስከሚሄድ ድረስ ባለው ጊዜ ምን ማድረግ ይቻል ይሆን? እስቲ አቶ አህመድ።
አሁን እንግዲህ በመጀመሪያ አጣዳፊ ተቅማጥና ትውከት በሽታ ምልክት የታየበት የመጀመሪያው ምልክት ያው ቅድም እንደተገለጸው የሚያጣድፍ ተቅማጥና የሚያጣድፍ ትውከት ነው። አንዳንድ ጊዜ ትውከቱ ብቻ ሊታይ ይችላል ቀድሞ፣ አንዳንዴ ደግሞ የተቅማጡ ብቻ ሊሆን ይችላል የሚታየው።
ይሄ በጣም ቀጭን የሆነ ሌላ ምልክት ሌላ መልክ የሌለው እንደ ውሃ አይነት ፈሳሽ የሆነ ተቅማጥ የሚመጣ ከሆነ ይሄ አጣዳፊ ተቅማጥና ትውከት ነው ብሎ መውሰድ ይቻላል። አሁን ባለንበት ሁኔታ ማንኛውም የተቅማጥ ምልክት ወይም ደግሞ የትውከት ምልክት ያለው ሰው ፈጥኖ ወደ ጤና ተቋም እንዲሄድ ያስፈልጋል። ምክንያቱም ይህንን በደንብ አድርገው የሚለዩት ባለሙያዎች ናቸው። ለዚህ የተዘጋጀ ዝግጁ የሆነ ቦታ እስካለ ድረስ በጥርጥር ቤት ውስጥ ይሄ ነው አይደለም እየተባለ እንዲቆይ አይፈለግም። አንዷ ምልክት እንኳን ብትታይ ጊዜ መስጠት አያስፈልግም። ፈጥኖ ወደ ጤና ተቋም መሄድ ያስፈልጋል። ይሄ እንግዲህ
ቀደም ሲል በምን ያህል ጊዜ የሚልም ጥያቄ አንስቼ ነበረ።
ወዲያው ነው። አሁን ለምሳሌ ሰሞኑን አዲስ አበባ ውስጥ ባለው ሁኔታ የተወሰነ መረጃ ማየት ሞክረን ነበረ። አብዛኛው ሰው ወደ ጤና ተቋም የሚሄደው 75%ውን አንድ ቀን ከሞላው በኋላ ነው። አንድ ቀን መሙላት የለበትም። በ24 ሰዓት ጊዜ ውስጥ ወዲያውኑ በተከሰተችበት ጊዜ መሄድ አለበት። ወደ 25% ሰዎች ማየት ሞክረናል። ከታመሙት ሰዎች ውስጥ 25% ሰዎች ከ2ና እስከ 6 ቀን ባለ ጊዜ ነው የሚሄዱት። ይሄ ማለት ለሞት ራሳቸውን ያጋለጡ ሰዎች ነበሩ ማለት ነው። ስለዚህ ምንድነው?
መልካም። ምናልባት ሌሎች ነጥቦችን ከጥያቄ በኋላ እንመለስባቸዋለን። ሄሎ ሄሎ
Hello፣
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ስምዎን ማስተዋወቅ ከፈለጉ አስተዋውቀውን ጥያቄውን ይቀጥሉ።
ውድ አዲስ በቀለ ነው የሚባለው።
እሺ፣ ከየት ነው?
ከአርባ ምንጭ ነው።
እሺ፣ ይቀጥሉ ጥያቄውን።
እና ይሄ አሁን የአተት ፕሮግራም እዚህ እየተላለፈ እያየሁት ነው።
እሺ፣
ባለፈውም ጊዜ እዚህ እኛ አካባቢ እኛ ዞን ላይም ተከስቶ ነበረ። ያው ብዙ ጉዳት ሳያደርስ ነው የተቆጣጠሩት ባለሙያዎች። ነገር ግን አሁን ለመጠየቅ የምፈልገው እዚህ ተዋሲያኑ ጥቃቅን ከሆኑ ተዋሲያን ነው በሽታው የሚከሰተው የሚል አሁን ሁለቱ ዶክተሮች ሲያብራሩ ሰምቻለሁ። Hello፣ ይሰማል?
እየሰማን ነው። ልክ ነው። አዎ፣ እየሰማን ነው።
ይሰማል?
ይቀጥሉ።
እና እነኚህ ረቂቅ ተዋሲያን መጀመሪያ የት ነው የሚኖሩት? በአየር ውስጥ ነው፣ በአፈር ውስጥ ነው፣ በውሃ ውስጥ ነው የሚለው አንዱ ጥያቄ ነው፣ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ የእነኚህ host ኣቸው አሁን ለምሳሌ መተላለፊያ መንገዶችን እያስተማሩ ነው። እዚህ ጋር በብዙ ነገሮች እንደሚተላለፉ ነግረውናል። ነገር ግን መጀመሪያ እነሱ የት ተቀምጠው ምን ሲያገኙ ነው ወደ ሰው ላይ ብቻ ነው የሚኖሩት ወይስ በሌላ እንስሳ ላይ መኖር ይችላሉ የሚለው ለመጠየቅ ነው። አመሰግናለሁ።
እሺ፣ እናመሰግናለን ውድ አዲስ። ጥያቄው ምላሽ ያገኛል።
እሺ።
ይከታተሉን። እነዚህን ጥያቄዎች እስቲ ዶክተር ደሳለኝ መልስ የሚሆን ነገር ቢሰጧቸው ጥሩ ነው።
አቶ ውዳዲስ ከአርባ ምንጭ እንደደወለው እሱም እንዳለው በሽታው የሚመጣው በረቂቅ በአይን የማይታዩ ተዋሲያን ነው። የተዋሲያኑ መኖሪያ ቅድም እንዳልነው እነዚህ ከሰው የሚወጡ አይነ ምድርና ትውከት ውስጥ ነው የሚኖረው። ከዛ ይኖራል። ያን የነካ ሰው ያ በተለይ አሁን ቅድም እንደተባለው በተለይ ኤልኒኖ ጋር ተያይዞ እንደዚህ ጎርፎች፣ ያልተጠበቀ ዝናብ በሚኖርበት ወቅት ይህን አጥቦ ወደ ሌላ ቦታ በመውሰድ ውሃዎችን፣ የቆሙ ውሃዎችን እነዚህ መጸዳጃ ቤት አካባቢ እነዚህ እንዲበከሉ ይደረጋል። ያን ከዛ ጋር ንክኪ ያለው ሰውና በተለይ እጅን ሳይታጠብ ወይም በዛ ውሃ የበቀለ ወይም የተዘጋጀ አትክልት የተመገበ ሰው እንዲያዝ ያደርጋልና እነዚህ ውሃ ላይ ነው በብዛት ውሃና ቆሻሻ ቤታችን የምናስወግደው ቆሻሻ በተለይ አይነ ምድር ጋር ንክኪ ያላቸው ለተዋሲያኑ መኖሪያዎች ናቸው እና እንዲስፋፋ የሚያደርጋቸው ደግሞ በተለይ ውሃ፣ ጎርፍ እንደዚህ አይነት በሚኖርበት ወቅት ብዙ ሰዎችን በአጭር ጊዜ ውስጥ እንዲጠቁ ያደርጋቸዋል።
መልካም። አቶ አህመድ ምናልባት እዚህ ላይ የሚጨምሩልን ተጨማሪ ነጥቦች ካሉ እናያለን። ተጨማሪም ቀደም ሲል ያቋረጥናቸውን ከአዲስ አበባ ጋር አያይዘን እናነሳለን።
ልክ ነው። ቅድም ካቋረጥነው ላይ ብነሳ እንግዲህ የአጣዳፊ ተቅማጥና ትውከት በሽታ የያዘው ሰው ወይም ደግሞ ከሁለቱ ከማስቀመጥ ወይም ደግሞ ከማስታወክ ከሁለቱ አንዱ እንደታየ ፈጥኖ ወደ ጤና ተቋም መሄድ አለበት።
ጥሩ።
ይሄ በጣም ራስን ብዙ የሕክምና ጊዜ ሳይወስድ እና ብዙ ፈሳሽ ከላይ ላይ ሳይወጣ እና ሳይዳከም ታማሚው ቶሎ ሂዶ ፈጥኖ እንዲድን ይረዳዋል። ከዚህ ውጪ ሆኖ ጊዜ እየሰጠ የሚሄድ ከሆነ ግን የመሞት እድሉ ከፍተኛ ይሆናል። ይሄ አንድ መያዝ ያለበት ነው። ስለዚህ ወደ ጤና ተቋም ሲኬድ በመሄድ ላይ ያለ ምንድን ነው ማድረግ ያለበት? አንድ የአጣዳፊ ተቅማጥና ትውከት በሽታ የያዘው ሰው ቤት ውስጥ ምልክቱን እንዳየ ጀምሮ ቤት ውስጥ የሚገኝ ማንኛውንም ለምግብነት የሚውል ፈሳሽ መውሰድ አለበት። ሲያወጣ መተካት አለበት ያወጣውን ያህል። ይሄ እንግዲህ የምግብ ፈሳሽ ካለው፣ ከሌለው ORS ካለው፣ የህይወት አድን ንጥረ መድኃኒት ካለው ይህንን የህይወት አድን ንጥረ መድኃኒት በ1 ሊትር ውሃ በጥብጦ እሱን እየጠጣ መሄድና መድረስ መቻል አለበት። ወይም ደግሞ ይሄ ከሌለ እና ቤት ውስጥ ስኳርና ጨው ካለ 6 ማንኪያ፣ 6 የሻይ ማንኪያ፣ 6 የሻይ ማንኪያ ስኳር በ1 ሊትር ውስጥ፣ በ1 ሊትር ውሃ ውስጥ ግማሽ የሻይ ማንኪያ ውሃ ጨው በመጨመር ይህንን በጥብጦም ልክ የ ORS ኡን ያህል የሚጠቅመው ስለሆነ እሱን እያደረገ ቶሎ ብሎ መሄድ መቻል አለበት ወደ ንጹህ ውሃ።
ንጹህ ውሃ መሆን ይኖርበታል።
ንጹህ ውሃ ስንል እንግዲህ የታከመ ወይም ከቧንቧ የተገኘ፣ አሁን የአዲስ አበባ ውሃን ስንወስድ አብዛኛው አሁን ባለው መረጃ በጣም ከሚፈለገውን ስታንዳርድ ያሟላ ንጹህ ውሃ እንዳለ አዲስ አበባ ውስጥ ማወቅ ተችሏል። ስለዚህ ያንን ንጹህ ውሃ ወይም ደግሞ እነኚህ ሁሉ ነገሮች ካጣ አፍልቶ አቀዝቅዞ በዛ በጥብጦ መጠጣት ያስፈልጋል ማለት ነው።
አቀዝቅዞ። መልካም። አሁንም ጥያቄ እንቀበል። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
Hello።
ሄሎ፣
አቤት።
እስኪ ስምዎን ያስተዋውቁንና ጥያቄውን ይቀጥሉ። ሄሎ፣
Hello፣ ይሰማኛል።
ይሰማናል ለእኛም ይቀጥሉ እስኪ።
ውሃ ዙሪያ ቀደመ ሙቅ ውሃ ምናምን ብሎ ነበር። ከዛም ዶክተር እንትን ውሃ አጋር ምናምን ብንጠቀም ችግር አለበት?
ውሃውን ንጹህ ለማድረግ ኬሚካል መጠቀም ምን ችግር አለው ነው የሚሉን?
አዎ።
ጥሩ፣ ጥያቄው ግልጽ ነው። ስለዚህ ምላሽ ይሰጥበታል፣ ይከታተሉን። ጥሩ። ለዚህ ጥያቄ መልስ ከመስጠት በፊት ግን አንድ የጽሁፍ መልእክት ለተመልካቾቻችን አድርሰን ብንመለስ የተሻለ ነው የሚሆነው። ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። እየተወያየን የምንገኘው በአጣዳፊ ተቅማጥና ትውከት መንስኤ፣ መተላለፊያ መንገድና መከላከያ ዘዴዎቹ ላይ ነው። 011 553 8137 ላይ በመደወል ሀሳባችሁን ጥያቄያችሁን እያደረሳችሁ ነው። እዚህ የተገኙት ባለሙያዎችም ምላሽ እየሰጡበት ይገኛሉ። ከጽሁፍ መልእክታችን በኋላ ተመልሰን እንገናኛለን። አብራችሁ ነው።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን አሁንም እንደቀጠለ ነው። በስልክ መስመራችን ላይ የመጡ ጥያቄዎች አሉ። እነሱን በደንብ የምንመለከታቸው ይሆናል። ከዛ በፊት ግን አንድ ጥያቄ እናንሳ። ቀደም ሲል አቶ አህመድ እንዳነሱልን አጣዳፊ ተቅማጥና ትውከት የታየበት ሰው ወይም የተያዘ ሰው በአፋጣኝ ወደ ሕክምና ተቋም መሄድ እንዳለበት ተገልጿል። ምናልባት አብሮት የሚኖሩ ሰዎች በአካባቢው ያሉ ቤተሰቦች ሊሆኑ ይችላሉ፣ አስታማሚዎች ሊሆኑ ይችላሉ፣ አብረውት ሊሄዱ የሚችሉ ሰዎች ይኖራሉ። እነሱስ ምን አይነት ጥንቃቄ ማድረግ ይኖርባቸዋል? ከሰውየው ከሚወጣው ፍሳሽ ጋር ንክኪ ሊኖራቸው ይችላል። በምን መልኩ ነው ራሳቸውን መጠበቅ ያለባቸው የሚለውንም እንመልከት እስኪ ዶክተር ደሳለኝ።
አዎ፣ እንግዲህ በሽታው ቅድም እንዳልነው በንክኪ የሚተላለፍ በሽታ ነው። አይነ ምድርና ከትውከት ንክኪ ከነካን በሽታው ሊይዘን ይችላል። ስለዚህ ቤተሰቦች፣ አስታማሚዎች ከፍተኛ ጥንቃቄ ማድረግ አለባቸው። ቅድም እንዳለው በፍጥነት ወደ ሕክምና ተቋም መኬድ አለበት። ግን እስከሚኬድ ድረስ ታማሚው የተጠቀሙባቸውን እቃዎች ጥሩ አድርጎ በሳሙና ማጠብ ያስፈልጋል። ታማሚውን ነክተን ከነካን ደግሞ እጃችን እንደዚህ መታጠብ አለብን። በተለይ ደግሞ ትውከቱና አይነ ምድሩን ደግሞ እንደዚሁ መጸዳጃ ቤት ወስዶ በመድፋት ራሳችንም መጠበቅ መከላከል እንችላለን። ወደ ጤና ተቋም ወዲያው መውሰዱ በጣም ይመረጣል። ጤና ተቋም ሲሄድ ጤና ባለሙያዎች ምርመራ አድርገው ቤተሰቦችንም አብረው ምርመራ ያደርጋሉና ቤት ውስጥ በተለይ በመምጣት እንደዚህ ደግሞ የመርጨት ስርዓት ሁሉ ይከናወናሉና ቶሎ መሄዱ በጣም ጥሩ ነው። ቤት ውስጥ የተበከሉ ልብሶች፣ ምግቦች ወይም የማብሰያ እቃዎች እነዚህ ነገሮች በሙሉ
በተገቢው መንገድ ንጽህናቸው መጠበቅና መጠበቅ ይኖርባቸዋል።
መንገድ መጠበቅ አለበት።
መልካም ጥያቄ አሁን የምንቀበል። ሄሎ ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን።
ይስጥልን።
እስኪ እንተዋወቅና ጥያቄውን ይቀጥሉ።
ሰናይት ከበደ ነኝ ከድሬዳዋ።
እሺ ሰናይት ይቀጥሉ እስኪ ጥያቄውን።
አይ ከዛሬ 4 ዓመት በፊት ወንድሜ ታሞ ማለት ነው እና ኩፍኝ ነው ተብሎ ከዛ በኋላ አልትራሳውንድም ራጅም ተነስቶ በወቅቱ መድኃኒት ተሰጥቶት ነበር፣ አልተውም። ከዛ ድጋሚ ሲታይ ደግሞ የጨጓራና የአንጀት ቁስለት ነው አሉት። ሁሌም 10 ሰዓት ላይ ለሊት ያለማቋረጥ እስከ ዛሬ ድረስ ያስቀምጠዋል እና ይሄ ከሱ ከዛሬው ጋር ግንኙነት አለው ብዬ ነው።
ጥሩ። አሁን ነው ይሄ ነገር የታየው? ከ4 ዓመት በፊት
የዛኔ እንደጀመረው በቃ እስካሁን አልተወም። በመሀል ይተዋል። ከዛ አሁን ደግሞ ሁሌም 14 ሰዓት ላይ እየተነሳ ያስቀምጠዋል።
ጥሩ። እሺ ጥያቄያቸው ግልጽ ከሆነ እናሰናብታቸውና
ወንድሞ ይሄ ህመም ላለፉት 4 ዓመታት ነው ያለበት?
አዎ፣ 4 ዓመታት ሆኖታል።
ለ4 ዓመታት እንደዚህ ያስቀምጣቸዋል ነው?
አዎ
ከ4 ዓመት በፊት ነው።
አዎ፣ ከ4 ዓመት በፊት፣ የዛሬ 4 ዓመት በፊት።
በአሁኑ ሰዓት አልታመሙም።
ሁሌም 10 ሰዓት ላይ ሌሊት ያስቀምጠዋል። ይቆርጠውና መጀመሪያ በጣም ኃይለኛ ቁርጠት አለበት። ከዛ ያስቀምጠዋል።
Okay። ስለዚህ ላለፉት 4 ዓመታት ወንድሞ ማስቀመጥ ቁርጠትና ማስቀመጥ አለባቸው ነው የሚሉኝ።
አዎ
ሌላስ ምንድን ነው?
አዎ፣ ቁርጠት ግራ ጎኔ ላይ ቁርጠት አለብኝ ነው፣ ሁሌ ጎኔ ላይ ነው የሚለው የሚቆርጠው ማለት ነው።
Okay።
ቁርጡ አካባቢ
ደም ይቀላቅላል።
ደም ምናምን የለውም።
ሌላ ምን አለው? ሌላ ንፍጥ የሚመስል ነገር?
ሽንት ቤት አዎ ማመላለስ ነው። ከተነሳበት በጣም ይቆርጠውና ከዛ ወደ ሽንት ቤት ነው የሚመላለሰው።
ብዛቱስ እንዴት ነው? ቶሎ ቶሎ ነው ወይስ ሌሊት አንዴ አሁን እንደምትሉት አንድ አሁን ሌሊት 10 ሰዓት ላይ ነው ተነስቶ ያስቀምጠዋል እያሉ
አዎ፣ እስከ 3 በቃ ሲጀምረው እስከ 3 ድረስ ያመላልሰዋል።
በቀን?
አዎ በቀን።
Okay።
እሺ
አንዳንዴ እነሱ ጨጓራ ነው ይላሉ፣ አንዳንዴ ደግሞ የአንጀት ቁስለት ነው ይላሉ። ግን እስካሁን ምንም መፍትሄ የለውም።
እሺ፣ እናመሰግናለን ሰናይት። ጥያቄው ስለተደመጠ ምላሽ ይሰጥበታል። ይከታተሉን።
እሺ፣ አመሰግናለሁ።
ምናልባት የእሳቸው ጥያቄ ከአሁን ዛሬ ካነሳነው ርዕሰ ጉዳይ ጋር ምን ያህል ግንኙነት አለው የሚለውን ባጭሩ ይንገሩንና ወደ ሌሎች ነጥቦች እንሂድ ዶክተር።
አጣዳፊ ተቅማጥና ትውከት አጣዳፊ ነው። በአጭር ጊዜ ውስጥ የተመረዘውን ምግብ ተመግቦ የሚመጣ ነገር ነውና የኛው ለረጅም ጊዜ የቆየ ተቅማጥ ነውና ከአተት ጋር የሚያያዝ ነገር የለውም። ስለዚህ ወንድማቸው ወደ ጤና ተቋም ሂደው ምርመራ ቢያደርጉና የተሻለ ሕክምና አግኝተው በሽታው ሊታወቅ ይችላል። ከዚህ ከአተት ጋር ግን የሚገናኝ ነገር የለውም።
መልካም፣ ወደ መከላከያ ዘዴዎች እንምጣ። ቀደም ሲል ሊያጋልጡ የሚችሉ ሁኔታዎች ወይም ለአጣዳፊ ተቅማጥና ትውከት በሽታ እንደ ምቹ ሁኔታ ተብሎ የተነሱ ነገሮች አሉ። ከነዛ አንጻር መከላከያዎችን የምንመልከት ምን ምን ሊሆኑ ይችላሉ? አቶ አህመድ እስኪ።
እንግዲህ ያው ቅድም አምስት አሳላጭ ሁኔታዎች ወዳልንበት ነው የምመለሰው። እነኚህ በቀላሉ በሽታው እንዲተላለፍ የተመቹ ሁኔታዎች ወይም ደግሞ ተሸካሚዎች ሁሉ ያሉበት ናቸው። ከዚህ አኳያ እንግዲህ አይነ ምድር አንዱ ነው ብለናል። በሽታውን በመያዝም እንዲስፋፋ በማድረግም አይነ ምድር አንዱ ትልቁ መከላከያ ዘዴ የምንፈጥርለት ጉዳይ ይሆናል ማለት ነው። ይሄ ማለት አይነ ምድርን በመጸዳጃ ብቻ መጠቀም ይህንን በሽታ ለመከላከል ይረዳል። ቅድም ዶክተር እንዳስቀመጠው የሚያስታውክ ሰው ካለ ደግሞ ትውከቱን በአግባቡ ይዞ አሁንም ወደ መጸዳጃ ቤት ውስጥ መክተት ያስፈልጋል። ስለዚህ የመጸዳጃ ቤት አጠቃቀማችን እጅግ በጣም ወሳኝ ነው ማለት ነው፣ የአጣዳፊ ተቅማጥ እና ትውከት በሽታ እንዳይተላለፍ። ከዚህ አንጻር እንግዲህ ሌላው የመተላለፊያ አመቺ ሁኔታ ነው ብለን ያስቀመጥነው ምግብ ነው ብለናል። ምግብ ያው የመበከል እድል ሲኖረው ነው። አይነ ምድር በየቦታው እንትን ሲል በዝንቦች በመሳሰሉ ነገሮች የምግብ መበከል ሊፈጠር ይችላል ከሚኖረው ንክኪ ጋር ተያይዞ። ስለዚህ ምግብን ከማምረቻ ቦታ ጀምሮ እስከ ገበታ ወይም ደግሞ እስከ አፍ እስኪደርስ ድረስ ጥንቃቄ ማድረግ ያስፈልጋል። አሁን ለምሳሌ የአዲስ አበባን የአትክልት አቅርቦት ብንመለከት በተለይም አዲስ አበባ ዙሪያ ላይ በከተማ ግብርና አማካይነት እየተመረቱ የሚቀርቡ አትክልቶች የሚጠጡት በመስኖ ነው የሚተከሉት። መስኖውን የሚያጠጣው ውሃ ምን ያህል ንጹህ ነው ብሎ መውሰድ ያስፈልጋል። ስለዚህ መስኖው ላይ የተበከለ ከሆነ አትክልቱ ወደ ቤት ሲመጣ ያንን የተበከለ እንትን ይዞ ነው የሚመጣው። ስለዚህ ቤት ውስጥ የምናደርገው ጥንቃቄ ወይም ደግሞ ምግቡን በተገቢው መልክ ይዘን ወይም ደግሞ አጽድተን አዘጋጅተን የምንመገብበት ሁኔታ ከሌለን ከ field ወይም ደግሞ ከዚህ ከማምረቻ ቦታው ከበቀለበት ቦታው ካለው ውሃ ጋር ተገናኝቶ የመጣ እንትን የአጣዳፊ ተቅማጥና ትውከት ተህዋስ ይዞ ሊመጣ ይችላል።
ከበቀለበት ቦታ ላይ
ስለዚህ ያንን ማጠብና አጥቦ በተገቢው መልክ አብስሎ በትኩሱ መመገብ ያስፈልጋል። ካበሰለና እንትን ውስጥ እንትን ካደረግነው ምግቡ ከተህዋሱ ነፃ የሚሆንበት እድል አለ ማለት ነው። አንዱ መከላከያ ዘዴ።
መልካም። አሁን የመጨረሻ ጠያቂ እንቀበልና የጀመርናቸው ነጥቦች ላይ እንቀጥልባቸዋለን። ሄሎ ሄሎ
እሺ።
Hello፣ አቤት፣ ይሰማል?
ሄሎ፣ ጤና ይስጥልን፣ እንደምን አሉ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ደህና ነን ይመስገን። እስኪ ጥያቄ ሀሳቡን ይቀጥሉልን፣ ስሞንም ያስተዋውቁን እስኪ።
መልካም። ጴጥሮስ ጌታቸው እባላለሁ። ከአርሲ ኢተያ ነው የምደውለው።
እሺ ጴጥሮስ ይቀጥሉ።
የሁላችንም ችግር የሆነ ይሄ ወረርሽኝ በሽታ ምናልባት ከግንዛቤ እጥረት አንዳንዴ የሚከሰትባቸው አካባቢ አለ። ለምሳሌ የኛው ችግር ሆኖ እኛው ችግሩን የምናባበስበት ሁኔታ አለ። ወቅቱ ክረምት እንደመሆኑ አንጻር ዝናብ ጠብ ባለበት ወቅት የሽንት ቤት ቱቧቸውን ከወንዝ ጋር የሚያያይዙ፣ ከቱቦ ጋር የሚያያይዙ ብዙ ሰዎች አሉ። ይሄ መልሶ ገጠር አካባቢ ያሉት የኛው ማህበረሰብን የኛው ወገኖችን ነው እያጠቃን ያለ ነው። ይሄ ነገር መፍትሄ ሊበጅበት ይገባል። እኔ እንደ ጥያቄ ማንሳት የምፈልገው እንደሰን በብዙ ፋርማሲዎች አካባቢ እየተገኘ ያልሆነ ውሃ አጋር የለም።
እሺ
በብዛት የትኛውም ፋርማሲ ስጠይቅ ቀደም ብሎ በፊት ነበረ ይዘን የምንመጣው፣ አሁን ደግሞ በእንደዚያ ነገር ሲከሰት አጣን የሚል ምላሽ እየተሰጠ ነው። ለምን አሁን ተውካትና ተቅማጥን ለማስታገስ የሚሆን የወጣውን ፈሳሽ በተሻለ መንገድ ለመተካት ውሃ አክመን ነው ውሃ መጠጣት የሚገባ ነው።
ልክ ነው።
ያ ነገር ውሃ አጋር አሁን በየትኛውም ፋርማሲ ስትሄድ ለመድኃኒትነት እንኳን የማይገኝበት ሁኔታ ተፈጥሯል። ይህንን የሚከላከሉት የጤና ሚኒስቴር የሚሆን የትኛውም የጤና ኬላ፣ የጤና ጣቢያ ጽሕፈት ቤቶችም ይህን ሁኔታ የሚያስተካክሉበት ሁኔታ ቢስተካከል ባይ ነኝ።
ጥሩ።
ሌላው ደግሞ አሁን ትውከትና ተቅማጥ በብዙ አካባቢ ተከስቷል።
እሺ።
ምናልባት ማህበረሰባችን ምን ያህል ግንዛቤ አላቸው የሚለውን እሱ ጥያቄ ምልክት ውስጥ ነው የሚከተል። ለምን በጤና ኬላ፣ በጤና ኤክስቴንሽን በየትኛውም አካባቢ ይህንን ነገር ለማህበረሰቡ ወቅቱን የጠበቀ ጉባኤ ወይ ደግሞ ወቅቱን የጠበቀ እንደ ስብሰባ ተደርጎ መረጃ የተሰጠበት ሁኔታ የለም። ምናልባት በሚዲያ ነው ይሄን ነገር እየሰማን ያለ ነው። ለዛውም ብቸኛው የኢትዮጵያ ኢቲቪ ነው እያስተላለፈ ያለው ይሄን ነገር ማለት ነው።
ከአርሲ ብለዋል።
ወደ ዝቅተኛ ቀበሌዎች፣ ወደ ወረዳዎች ወረድ ብለው የሰሩበት አጋጣሚ የለም እና በተለይ አሁን ለምሳሌ ይሄ የሳኒተሪዎች ክረምት እንደመሆኑ ዝናብ ጠብ በሚልበት ወቅት ነው ወንደሰን ብዙዎቹን ታዝበዋል። እንደው ስልኩን ስላላገኙ ነው እንጂ ሽንት ቤታቸውን ከወንዝ፣ ሽንት ቤታቸውን ከተለያዩ ቱቦ ጋር አያይዘውት ዝናብ ለስም እንኳን ጠብ ሲል ነው የሚለቁት። ስለዚህ የትኛው ማህበረሰብ ነው እየጎዳን ያለ ነው? የእኛን ወገን ነው፣ የእኛ ወገን ነው። ገብቶሃል?
ልክ ነው፣ ልክ ነው።
አሁን ውሃ ያልተደረሰበት አካባቢ አለ። አፍልተው ቢጠጡ ራሱ ውሃ አጋር እንደ አጋር ቢሆናቸው ይሄ በየፋርማሲ ሳይሆን በየግል ጤና ድርጅቶች እንደገና ደግሞ በጤና ኤክስቴንሽኖች የሚሰራጭበት መንገድ ተዘጋጅቷል ወይ ባይ ነኝ ወንድዬ።
እሺ፣ እናመሰግናለን ጴጥሮስ። ጥቆማዎትንም አስተያየቶትንም ተቀብለናል። ምላሽ የሚሰጥባቸው ጉዳዮች ላይ ምላሽ ይሰጥባቸዋል። ሊከታተሉን ይችላሉ።
መልካም።
የተነሱት የመከላከያ ነጥቦች ላይ ነው አሁንም እነዚህ ጉዳዮች የተነሱት። ምግብን አብስሎ በንጽህና በትኩሱ መመገብ የሚለው አንዱ የመከላከያ ዘዴ ነው ተብሏል። ከውሃ ጋር የተገናኙትን ሁለት ጥያቄዎች አብሮ መመለስ የሚቻል ይመስለኛል።
አንድ ላይ ነው።
የውሃ ንጽህናን በተመለከተ።
አዎ፣ እንግዲህ ቅድም ማንሳት እንደሞከርኩኝ ከአርሲ የደወሉ ደዋይም እሱኑ ነው ያጠናከሩት።
እውነት ነው።
ማለት የአይነ ምድር መዝረክረክ ያልኩት ከአንድ ሰው ብቻ የሚወጣ አይደለም። በተለይ ከተማ በሆኑና ከተማ ቀመስ በሆኑ አካባቢዎች ላይ የመጸዳጃ ቤቶችን በቀጥታ ከወንዝ ጋር የማገናኘት ሁኔታዎች ይታያሉ። ትክክል ነው ያሉትና ይሄ ትክክለኛ አፈጻጸም አይደለም። መጸዳጃ ቤት ተጠቅሞ የራሱን አይነ ምድር ያስቀመጠበትን ቦታ እንደገና ወደ ወንዝ መክተት ማለት ተመልሶ የአጣዳፊ ተቅማጥና ትውከት በሽታ በሚነሳበት ጊዜ፣ ያ ብቻ አይደለም፣ ሌሎች በሽታዎችን በሚነሱበት ጊዜ ተመልሶ የራሱንም ቤተሰቦች ጭምር ነው የሚጎዳና መጸዳጃ ቤትን በአግባቡ ቆፍሮ በአግባቡ መጠቀም ከወንዞች ጋር እንዳይቀላቀል ማድረግ ወሳኝ ነው። ከምግብ ጋር ያስቀመጥ ነው ከማምረቻ ቦታ ላይ ጀምሮ እስከ ቤት እስኪደርስ ድረስ ንጽህናው የተጠበቀ መሆን አለበት የሚል ነው። እና ያ ማለት ምን ማለት ነው? ምግቡ ቤት ውስጥ መጥቶ ከደረሰ በኋላ ሁል ጊዜ ከምርት ቦታ ላይ ንጹህ ነው ብሎ መጠበቅም አያስፈልግም። ቤት ውስጥ መጥቶ ከደረሰ በኋላ ግን በደንብ አጥቦ ማጠብ ሲባል ደግሞ ምግቡ ወይም ደግሞ አትክልቱ ወይም ፍራፍሬው ወይም ደግሞ ምግቡ የሚታጠበው በንጹህ ውሃ መሆን አለ።
በንጹህ ውሃ ሆኖ
ንጹህ ውሃ ማለት ከብከላ ነፃ የሆነ፣ የታከመ ወይም ደግሞ ፈልቶ የቀዘቀዘ ወይም ደግሞ ንጽህናው የተረጋገጠ የቧንቧ ውሃ ማለት ነው። በእነኚህ አጥቦ አብስሎ በትኩሱ መመገብ እጅግ በጣም በሽታውን ለመከላከል የሚረዳ ይሆናል። ይሄንን በምንልበት ጊዜ የምናበስልባቸው አንዳንድ ጊዜ መክተፊያዎች፣ ድስቶች ወይም ደግሞ ሳህኖች እንደዚሁ ታጥቦ ይቀመጣሉ። ታጥቦ ሲቀመጡ ስለማይሸፈኑ ዝንቦች፣ አሁን ቅድም ያልናቸው ዝንቦች ይመጡና ከቆሻሻው ላይ የተነሱ ዝንቦች እዚህ ምግብ ማቅረቢያው ላይ ወይም ደግሞ ምግብ ማብሰያው ላይ ማዘጋጃው ላይ ያርፋሉ። ካረፉ በኋላ የደረቀ ሳህን ነው አምጥተው ሰዎች ሲመገቡ የበሽታ ተህዋሲያን ወደ ሰውነታቸው ሊገባ ይችላል። ስለዚህ የምግብ እቃዎችን በአግባቡ በንጽህና ጠብቆ ወይም ደግሞ አጥቦ አሁንም ይሄም በንጹህ ውሃ፣ ንጹህ ውሃ ስንል ቅድም ያልናቸው ማለት ነው።
ተጠቅሷል ነው።
እሱን በሱ ካጠቡ በኋላ ሸፍኖ ማስቀመጥ ያስፈልጋል ማለት ነው። እንግዲህ ምግብ በምንልበት ጊዜ የውሃም የምግብ አካል ነው።
ውሃ የምግብ አካል ነው። ስለዚህ ውሃ ሁል ጊዜ ንጽህናው ከተጠበቀ ቦታ መገኘቱን ማረጋገጥ ያስፈልጋል። ይህም ማለት ምን ማለት ነው? አሁን አዲስ አበባ ውስጥ ስንወስድ ከቧንቧ ውሃ አብዛኛው ሰው ያገኛል። የተወሰኑ ሰዎች ከጉድጓድ የሚያገኙ ያሉ ራሳቸው አካባቢ ላይ ቆፍረው፣ አንዳንዱ ሰው ደግሞ ከምንጭ ውሃ የሚጠቀምበት አይነት ሁኔታ አለ። ሌላው ሰው ደግሞ ከወንዝ የሚጠቀምበት ሁኔታ አለ። አሁን ባለው ሁኔታ ላይ የአዲስ አበባን የቧንቧ ውሃ ስናይ ደህና ሁኔታ ላይ ነው ያለው። ጥሩ ነው። ከመነሻው ከሶርሱ ወይም ደግሞ ከማምረቻው ጀምሮ ቤት እስኪደርስ ድረስ በክሎሪን የታከመ ውሃ ነው የሚመጣው። የምንጭ ውሃዎች ላይ ጥርጥር አለ። እንደገና ደግሞ የጉድጓድ ውሃዎች የመሳሰሉት። የወንዝ ውሃ ላይ ስንሄድ የአዲስ አበባ ዙሪያ ላይ ያሉ ወንዞች በሙሉ የተበከሉ ናቸው በአሁኑ ጊዜ በምርመራ እንደተረጋገጠው። ስለዚህ የአዲስ አበባ ሕዝብ የወንዝ ውሃን ከመጠቀም መቆጠብ፣ ለምንም አይነት ነገር መጠቀም የለበትም።
ለምንም አይነት አገልግሎት ማለት ነው።
አሁን አማራጭ አጋጣሚ ሆኖ ያው የዝናብ ውሃም አለ፣ የጉድጓድ ውሃም የሚጠቀሙ ጥሩ ነው። የምንጭ ውሃ የሚጠቀሙ አሉ። ስለዚህ እነኚህን ከቧንቧ ውሃ ውጭ የሚጠቀሙ ሰዎች በሙሉ ውሃቸውን አፍልተው አቀዝቅዘው ወይም ደግሞ አክመው መጠቀም አለባቸው። ይህንን ውሃ አክመው ለመጠቀም የውሃ አጋር ወይም ደግሞ የተለያዩ የማከሚያ ኬሚካሎች አሉ። እነኚህ ኬሚካሎች ጋርም የተነሳ የእጥረት ጥያቄ አለ።
ጥያቄ አለ።
እጥረቱ ሰው ሰራሽ ነው። አሁን እያየን እንዳለ ነው። የፒኤስአይ የሚባል ይህንን እያመረተ በተለይ ውሃ አጋርን እያመረተ የሚያቀርብ ድርጅት አለ። ይሄ ድርጅት አዲስ አበባ ውስጥ እንኳን ያለውን ሁኔታ ብንወስድ ወደ 8 ማከፋፈያ ተንቀሳቃሽ እንትኖችን መስርቶ በእነኚህ አማካይነት ለፋርማሲዎች በሙሉ የውሃ አጋር እያሰራጨ ይገኛል። ካለን መረጃ ደግሞ አሁን አንዳንድ አካባቢ ላይ አንዳንድ ፋርማሲዎች ሰብአዊነት በጎደለ መልኩ ዋጋ እጅግ በጣም ጨምረው የሚሸጡ አሉ። PSI ዋጋው ገበያ ላይ ከ5 እስከ 6 ብር እንደሚሸጥ ነው የሚያውቀው። በነፃ ወስዶ ነው በየቤት በየእንትናቸው የሚያከፋፍለው። ነገር ግን አንዳንድ ቦታ ከ15 እስከ 20 ብር ድረስ ያደረሱበት ሁኔታ አለ። አንዳንድ ቦታ ደግሞ አመቺ ሁኔታ እስኪመጣ ድረስ ወደ ሽያጭ የማያስገቡ አካላት ይሄ እንግዲህ ከንግድ ሚኒስቴር ከፒኤስአይ እና ከሌሎች አካላት ጋር የምናየው ሲሆን እንደ ጤና ጥበቃ ሚኒስቴር ግን የችግሩ ባለባቸው ቦታዎች በሙሉ የማከሚያ መድኃኒቶችን ለማቅረብ ሰፊ የግዢ ስራ እንትን ትዕዛዝ ፈጽሟል። ምናልባት እንግዲህ በቅርብ ጊዜ ውስጥ ወደ 1 ሚሊዮን የሚጠጋ የውሃ አጋር አገር ውስጥ ይገባል የሚል እንትን ያለን። ይሄ አንድ ነው።
ሌሎች አማራጮች ኬሚካሎችን መጠቀም የሚቻልባቸው ካሉ
አዎ፣ ከእንግዲህ ይሄ ሁሉ ከሌለ ኬሚካሉ አማራጭ ሆኖ የሚጨንም የሚፈልገው ሰው ካለ ነው። ካልሆነ ግን ቤት ውስጥ ውሃውን አፍልቶ አቀዝቅዞ መጠቀም ለሁሉም ነገር፣ ለእጅ መታጠብ፣ ለምግብ ማብሰል፣ ለገላ መታጠብ፣ ለመጠጥ፣ ህፃናትን ለማጸዳዳት፣ ለማጠብ፣ ለሁሉም ነገር ይሄ ተፈልቶ ቀዝቅዞ ወይም ደግሞ ታክሞ የተዘጋጀን ውሃ ነው መጠቀም። ይህንን ካደረግን በሽታውን ከመከላከል አንጻር ጥሩ ደረጃ ላይ እንደርሳለን። ሌላው የዝንቦች ጉዳይ ነው። ዝንቦች እንዳይራቡ በአካባቢያችን ላይ አሁን አዲስ አበባ ውስጥ አብዛኛው ህዝብ የጽዳት ዘመቻ ስምሪት ውስጥ ገብቷል። በየክፍለ ከተማውም በከተማ ደረጃም ቆሻሻን በፍጥነት የማንሳት ስራ ውስጥ ተገብቷል። ይሄ ጥሩ ነው። እያንዳንዱ ቤተሰብ ግን የራሱን ቆሻሻ በአግባቡ ይዞ መወገድ ወዳለበት ቦታ እንዲደርስና እንዲወገድ ነው ማድረግ ያለበት። አንዳንድ ጊዜ ከተማ ውስጥ እንደምንመለከተው በየቱቦው፣ በየበረንዳው፣ በመሳሰሉ አካባቢዎች ሁሉ ቆሻሻ የመዝረክረክ ሁኔታ ይታያልና እነኚህ ዝንቦችን እንዲራቡና ይሄ ቅድም ያልነውን የአጣዳፊ ተቅማጥና ትውከት ተህዋስ ተነስቶ ወደ ቤት ውስጥ ወደ የሰው እንዲደርስ ያደርጋልና ይሄ ላይ ትልቅ ስራ መስራት ያስፈልጋል። ሌላው እጅ ነው። እንግዲህ የእጅ ጥንቃቄ በጣም በጣም ወሳኝ ነው።
የእጅ ንጽህና ወሳኝ ነው ይባላል።
ህብረተሰባችን ያው በሁሉም መስክ ስናየው በእጃችን ዙሪያ ላይ ያለን ጥንቃቄ እጅግ በጣም ዝቅተኛ ነው። ከመጨባበጥ ጀምሮ፣ የምንነካቸውን ነገሮች ካለመጸየፍ ጀምሮ፣ የህፃናትን ስናጸዳዳ በደንብ አጽድተን ያለመታጠብ ጋር ተያይዞ፣ ስለዚህ ምንድነው በወሳኝ በሆኑ ወቅቶች ላይ የእጅ ንጽህናን መጠበቅ የዚህን የአጣዳፊ ተቅማጥና ትውከት በሽታን መከላከል ያስችላል። እነኚህ ወሳኝ የሚባሉ ጊዜያት እነማን ናቸው ስንል መጸዳጃ ቤት ደርሰን ገብተን ስንወጣ ወሳኝ ጊዜ ነው፣ መታጠብ አለብን።
ወሳኝ
መታጠብ ሲባል መንካት አይደለም፣ መነካካት አይደለም። የመታጠብ ስርዓቶችን ተከትሎ በደንብ አድርጎ በሳሙናና በውሃ፣ በሳሙናና በውሃ ስል ሳሙናው ስለገባ ውሃው ንጹህ ካልሆነ ሳሙናው ምንም ጥቅም የለውም። መጨረሻ ላይ አጥበን ሳሙናውን የምናስለቅቀው በውሃው ነው። ስለዚህ ውሃው ላይ ያለው ንጽህናም ጭምር ከመጸዳጃ ቤት ስንወጣ የምንጠቀመው ውሃ መታየት። ከዛ ባሻገር ደግሞ ምግብ ከማብሰላችን በፊት፣ ምግብ ከማቅረባችን በፊት፣ ምግብ ከመመገባችን በፊት፣ ህፃናትን ከመመገባችን በፊት፣ እንደዚሁ ህፃናትን ከማጥባታችንም ጭምር ጋር መመገብ ስንል ማጥባትን አንዳንድ ሰው ይዘነጋዋል።
ማጥባት።
ማጥባትም ጭምር እጅ በመታጠብ ጡትን በማጽዳት ጭምር ሊሆን ስለሚገባ ከነኚህ ጋር የታመሙ ሰዎች ካሉ አካባቢያችን ላይ ወይም ደግሞ ቤተሰባችን ውስጥ እነኚህን ሰዎች ከተንከባከብን በኋላ እጃችን በንጹህ ውሃ በደንብ አድርገን መታጠባችንን ማረጋገጥ አለብን። እነኚህን መሰረታዊ ነገሮች በወሳኝ ወቅት ላይ ካደረግን በሽታውን በቀላሉ እንከላከላለን። አጣዳፊ ተቅማጥና ትውከት በሽታ ለመተላለፍ እጅግ በጣም ቀላል ነው። በቀላሉ ነው የሚተላለፈው። ለመከላከል ደግሞ እንደዚሁ እጅግ በጣም ቀላል ነው። በቃ አሁን ያልናትን ነገር መተግበር ነው። ህብረተሰባችን ወይም ደግሞ ብዙዎቹ ሰዎች እነኚህን የባለሙያዎች ምክር ስለማይተገብሩ እና የህይወት አካላቸው ስለማያደርጉ ቤተሰባቸው ውስጥ ወይም ደግሞ በራሳቸው ላይ የበሽታው መከሰት ሁኔታ ይታያል ማለት ነው።
መልካም። በሽታው በቀላሉ ሊተላለፍ ይችላል ብሎናል። በቀላሉ መከላከል የሚቻል ነው ተብሏል። በፍጥነት የማይታከም ከሆነና ቶሎ እርምጃ የማይወሰድ ከሆነ ለሞት የማድረስ እድል ይኖራል። ዶክተር ደሳለኝ።
አሁን ቅድም እንደተባለው ተቅማጡ ሰውነት ውስጥ ያለውን ፈሳሽ እንዲወጣ ያደርገዋል። ያ ከሆነ ደግሞ ብዙ ጉዳቶችን ያመጣብናል። የደም ግፊታችን ይቀንሳል፣ ንጥረ ነገሮች በሙሉ ይወጣሉና ያው ለሞት መከላከል ይቻላል። ለምሳሌ ORS ን በመውሰድ የወጣውን ፈሳሽ ከተካን፣ የወጣውን ያህል ከተካን፣ በጣም ደግሞ ብዙ ለወጣባቸው ደግሞ በደም ስር በሚሰጥ ንጥረ ነገር እንደዚሁ ፈሳሽን በመተካት መዳን ይቻላል። ግን ወደ ሕክምና ተቋም ካልመጡ ለሞት የሚያበቃ በሽታ መሆኑን ሊታወቅ ይገባል።
የመግደል እድሉስ እንደው በምን ያህል ነው ማለት ይቻላል? ከፍተኛ ነው ማለት እንችላለን? እንደው
ወደ ጤና ተቋም ካልመጡ ቅድም እንደተባለው ነው። ሁሉም በበሽታው ተህዋሲያን ያለባቸው ሰዎች ምልክት አያሳዩም። ጥቂቶች ነው የሚያሳዩት። አሳዩት ውስጥ ደግሞ በጣም ብዙዎቹ ቀላል ተቅማጥ ነው የሚሆነው። የተወሰኑት ደግሞ በጣም ከፍተኛ ተቅማጥ ሊኖር ይችላል። ስለዚህ ተቅማጥና ትውከቱን ከተካ ነው ይድናሉ። ያም በተለይ ግን በጣም ከፍተኛ ተቅማጥ ያለባቸው ሰዎች ወደ ሕክምና ተቋም ሂደው ፈሳሽን መተካት ካልተቻለ ለሞት የሚዳርግ መሆኑን ታውቆ ቶሎ ወደ ጤና ተቋም ይዘው መምጣቱ ይመከራል።
በጣም ጥሩ። እንግዲህ ይህንን ፕሮግራም አንዱ የሚዘጋጅበት ዓላማም ሰዎች ምልክቶችን አውቀው ቶሎ ወደ ሕክምና ተቋም እንዲሄዱ ለማድረግ ግንዛቤያቸውን ለመጨመር ነው። ቀደም ሲል አንድ ጠያቂያችን ሲያነሱልን የነበረው ጥያቄ አለ። ጴጥሮስ የተባሉ ከአርሲ የጠየቁን የማህበረሰቡ ግንዛቤ ላይ ምን ያህል ተሰርቷል የሚል ነገር ተነስቷል። እሷን የማጠቃለያ ነጥብ እናድርገው። በተለይ ወደ በቴሌቪዥንና በሬዲዮ ከሚሰራ ውጭ ባለው መንገድ ምን ያህል ተደርሷል የሚለውን አጭር ነገር ያንሱልንና እናጠቃለን። ሰዓታችን እያለቀ ስለሆነ።
አሁን እንግዲህ በሀገራችን እንደሚታወቀው አርሲም ያው እንዳለ በደንብ አውቃለሁ። በተለይ የጤና ኤክስቴንሽን ፕሮግራማችን የ16ቱ ፓኬጅ አካል ነው በሽታዎችን መከላከል። 16ቱም ፓኬጆች የሚያወሩት በሽታን ስለመከላከል ነው። አሁን እንዳጋጣሚ አጣዳፊ ተቅማጥና ትውከት ከመደበኛ ሁኔታ ውጪ ሆኖ ስለመጣ በሀገር አቀፍም በተለያዩ አካባቢዎች ላይ ሲከሰት የሚወሰደውን እርምጃ ነው እየገለጽን ያለ ነው። የማስተማር ስራው በጤና ልማት ሰራዊትም እንደገና ደግሞ በጤና ኤክስቴንሽን ፕሮግራሞችም አማካኝነት እየተደረገ በስፋት እየተሰጠ ነው ያለው። አሁን የአዲስ አበባን ሁኔታ እንኳን ስንወስድ ከዚህ ከአጣዳፊ ተቅማጥና ትውከት መከሰት ጋር ተያይዞ አጠቃላይ ከፌዴራል እስከ ወረዳ ድረስ፣ እስከ አዲስ አበባ የመጨረሻ ወረዳዎች ድረስ የተደራጀ ኃይል ኖሮ እጅግ በጣም ከፍተ ብዙ መድረኮችን በማዘጋጀት ህብረተሰቡ ግንዛቤ እንዲኖረውና ወደ ስራ ውስጥ እንዲገባ ወይም ደግሞ ወደ መከላከል ስራ ውስጥ እንዲገባ እየተደረገ ያለበት ሁኔታ አለ። በሽተኞች በሚገኙበት አካባቢ ደግሞ ቅድም እንደተገለጸው ቤቱን ከማጽዳት ጀምሮ በ disinfect የምንለው አለ። የአካባቢውን በመድኃኒት ጭምር ረጭቶ ተህዋሱ እንዲጠፋ ከማድረግ ጀምሮ እያንዳንዱ ሰው ምን ጥንቃቄ ማድረግ እንዳለበት በአካል ጭምር የሚሰጡ ትምህርቶች አሉ። ይሄ ድንገተኛ ሁኔታ ስለተፈጠረ እየተካሄደ ያለ ነው። ነገር ግን እንደ ስርዓት ሀገራችን ውስጥ በ1 ለ5 ትስስር ጭምር የጤና ልማት ሰራዊት ኑሮ በስፋት ውይይት እየተደረገ በሽታ የመከላከል ስራ አለ።
መልካም። በአካል የምግብ ቤቶችና ሌሎችም ላይ የሚደረገውን ቁጥጥር እኔም አስተውያለሁኝ።
ቁጥጥር።
ይህንን ያው ለተመልካቾች መግለጽ ስላለብን ነው። አቶ አህመድ ኢማኖ በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር፣ ዶክተር ደሳለኝ ጥጋቡ በጤና ጥበቃ ሚኒስቴር የክሊኒካል አገልግሎት ዳይሬክተር እዚህ ስቱዲዮአችን በመገኘት ስለ አጣዳፊ ተቅማጥና ትውከት በሽታ መንስኤና መፍትሄ በቂ የሆነ ሙያዊ ማብራሪያ ሰጥቶናል። እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤናው ቤቶ ዝግጅታችን በዚሁ ተፈጽሟል። በአተት ላይ በተለይ ጥያቄዎች ወይም ሀሳቦች ካሏችሁ በ8335 ደግሞ አሉ። ይሄንን ቁጥር 8335 ላይ መረጃ ልታገኙበት የምትችሉት መስመር ቁጥር ነው። በዚህ ላይ በመደወል ስለ አጣዳፊ ተቅማጥና ትውከት በቂ የሆነ መረጃ እንደምታገኙ ተስፋ አደርጋለሁ። 952ንም እንዲሁ መጠቀም ትችላላችሁ። ለነበረን ቆይታ እጅግ እናመሰግናለን። ደህና ሁኑ። እናመሰግናለን። Thank you.